ሰላም ጤና ይስጥልኝ። ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን። ሳምንታዊው ሳቴላ ሾው እንግዲህ ዘወትር እሁድ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት ተኩል፣ እንደዚሁም ደግሞ ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት፣ ሐሙስ ደግሞ ምሳ ሰዓት ላይ ወደ እናንተ እየቀረበ የሚገኝ ሳምንታዊ የቴሌቪዥን ፕሮግራም ነው። ሳቴላ ሾው እንግዲህ ትኩረቱን ሴቶች ላይ አድርጎ ከሴቶች ጋር የሚሰሩ አጋር ድርጅቶችን፣ ከሴቶች ጋር የሚሰሩ ባለድርሻ አካላትን፣ እንደዚሁም ደግሞ ሴቶች የሚሰሯቸውን በተለያየ የሙያ ዘርፍ ላይ የተሰማሩ እዛም ላይ ውጤት ማምጣት የቻሉ ጠንካራ ሴቶችን የህይወት ተሞክሮ እየወሰደ ወደ እናንተ የሚያቀርብበት መርሃ ግብሩ አንዱ ነው። እንግዲህ ዛሬ እዚህ በኢትዮጵያ ሰብአዊ መብቶች ኮሚሽን ተገኝቻለሁኝ። እዚህ የተገኘሁት ደግሞ ላለፉት አንድ ወራት ከ60 በላይ የአካል ጉዳተኞች የስዕል አውደ ርዕይ አቅርበው ነበረ። እዛ ፕሮግራም ላይ ተገኝቼ ከአዘጋጇ ጋርና እንደዚሁም ደግሞ የፕሮግራሙን የመዝጊያ ፕሮግራሙን እየተከታተልኩኝ ወደ እናንተ የማቀርብ ይሆናል። እስከ ፕሮግራሙ መጨረሻ አብራችሁ እንድትሆኑ ከወዲሁ እየጋበዝኩኝ ይህንን ፕሮግራም ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ሳቴላ ወርቁ ነኝ። መልካም ቆይታ።
እንዴት ዋላችሁ? እንኳን ደህና መጣችሁ ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን። Already ተዋውቂያለሁ። ርግበ ገብረሐዋርያ እባላለሁ። በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር ነኝ። አካል ጉዳተኛ ነኝ። የእግር ድጋፍና ክራች እጠቀማለሁ። በዚህ መልኩ ራሴን ከገለጽኩኝ በኋላ እንግዲህ በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። ዓለምንና የስራ ባልደረቦቿን ይሄንን ዝግጅት በዚህ በእኛ ቢሮ ውስጥ ስላዘጋጁና አውደ ርዕዩ እኛ ጋር ስለተደረገ እኛም በጣም ትልቅ ደስታ ይሰማናል። በጣም እናመሰግናለን። የአካል ጉዳተኞች መብቶች አንዱ ትኩረት ሰጥተን የምንሰራበት የሰብአዊ መብቶች ዘርፍ ነው። በኮሚሽነር የሚመራ የስራ ክፍል ያለው፣ የራሱ team ያለው፣ ብዙ የሰብአዊ መብቶች ክትትሎች፣ ምርመራዎች፣ ውትወታዎች የሚደረጉበት፣ እንደዚሁም የተለያዩ ጥናቶች፣ የተለያዩ ስልታዊ ምርመራዎች የሚደረጉበት በሰብአዊ መብቶች ዙሪያ ነው። በዚህ አጋጣሚ የሰብአዊ መብቶች ጥሰቶችን አቤቱታ እንቀበላለን፣ እንደዛ አይነት ኃላፊነትም ስላለን። ስለዚህ በዚህ አጋጣሚ 7307 አጭር የስልክ መስመር አለን። የሰብአዊ መብቶች ጥሰቶች ሲኖሩ በአጭር ስልክ አቤቱታዎችን ማቅረብ ይቻላል። ስለ ጥሰቱ የደረሰበት ሰው ብቻ ሳይሆን ስለሌላ ሰውም በአካል ጉዳተኞች መብቶች ዙሪያ በሌላም ዙሪያ አቤቱታዎች ካሉ ማቅረብ ትችላላችሁ። ከኛ ጋር በተለያዩ ስራዎች ደግሞ አብረን እንደምንሰራ ተስፋ አደርጋለሁ። አንዱ የአካል ጉዳተኞችን መብቶች ለማስፋፋት ወይንም ሰብአዊ መብቶችን በጠቅላላ ለማስፋፋት የምንጠቀምበት የ art ን፣ ኪነ ጥበብና ስነ ጥበብን መጠቀም ነውና ይሄኛው ደግሞ ከዓለም ጋለሪ ጋር አብረን የሰራንበት ምክንያትም ያ ነው። አመታዊ ፊልም ፌስቲቫል እናዘጋጃለን በሰብአዊ መብቶች ዙሪያ። የ art advisory group ወይም የኪነ ጥበብ advisory group ም አለን። ስለዚህ በ art ሰብአዊ መብቶችን ማስተማር በጣም የምናምንበትና በዚህ አጋጣሚ ደግሞ በስዕል ስለ አካል ጉዳተኞች መብቶች፣ ስለ ተግዳሮቶቻቸው የገለጽንበት፣ አካል ጉዳተኞች ራሳችን ምንድን ነው የምናስበው የሚለውን በስዕል ያሳየንበት ስለሆነ የዚህ ፕሮግራምም ተሳታፊም በመሆኔ ተባባሪም በመሆኔ በጣም ደስ ይለኛል። ስለ ስዕሉ ነው የምገልጸው። ቀጥሎ በዊልቼር የምትንቀሳቀስ አካል ጉዳተኛ አለች። እሷ ላይ የሚደርሱ የመብት ጥሰቶች በጣም ብዙ ናቸው። ግን ደግሞ እዛ ጋር ስለ መብታቸው የሚታገሉ ሴቶችና አካል ጉዳተኞች አሉ። እሷ እነሱ ውስጥ አልተካተተችም። የመብት ጥሰቱ እሷ ላይ ይብሳል፣ ግን ደግሞ እዛ ጋር የሚደረጉ እንቅስቃሴዎች እሷን አያካትቱም። እንደምታዩት ደረጃ መሰናክሉን ለማሳየት ደረጃ ተሰርቷል። ስለዚህ ጥሰቶቹ ያሉት የሚበዙት እሷ ጋር ቢሆንም የመብት እንቅስቃሴዎቹ ግን እሷን ያካተቱ አይደሉም የሚለውን ለማሳየት ነው። እዚህ ጋር የሚታዩት የመብት ጥሰቶቹ የሚደርሱባትን ለማሳየት ነው ማለት ነው። ስለዚህ ይሄን ይመስላል ስለ ስዕሉ። አመሰግናለሁ። ለሌሎች እድል ለመስጠት እዚህ ላይ ላብቃ።
እንዴት ነሽ አለምዬ?
ደህና ነኝ።
ስላገኘሁሽ ደስ ብሎኛል።
አመሰግናለሁ።
እንግዲህ ሴትን አክባሪ ሴት ላይ ተገናኝተን ነበር። አሁን ደግሞ በድጋሚ ተገናኘን።
ትክክል ነው።
እስቲ አለምዬ ማነች? ስለ ዛሬው ፕሮግራምም ትንሽ።
እሺ፣ አለም ጌታቸው እባላለሁ። በሙያዬ ሰዓሊ ነኝ። እንዲሁም ደግሞ የስዕል መምህር ነኝ። የተለያዩ ስራዎችን እሰራለሁኝ። አለም ጋለሪ በሚባል የሚታወቅ ጋለሪ አለኝ። ጋለሪ ውስጥ ሰዎች እየመጡ ስዕል ይስላሉ፣ መጽሐፍ ያነባሉ። እንዲሁም ደግሞ የውይይት መድረክ አለ። ቁጭ ብለው ደግሞ ሻይ እየጠጡ ቡና እየጠጡ ስዕል በመሳል መጽሐፍ በማንበብ ያሳልፋሉ። ሌላው art school አለኝ፣ ትምህርት ቤት በርካታ ታዳጊዎችን ወጣቶችን እዛ አስተምራለሁኝ። ሌላው ደግሞ አብረን የተባለ ደግሞ የበጎ አድራጎት ድርጅት አለኝ። ጉዳተኞችን አሰለጥናለሁ። እንዲሁም ደግሞ የተለያየ እናቶችን ታዳጊዎችን በተለይ በተለይ አስተሳሰብ ላይ ስልጠና የምንሰጥበት የምናግዝበት ፕሮግራም ነው። ሌላው ደግሞ እንግዲህ ዛሬ ደግሞ የተገኘንበት እንግዲህ በአለም ጋለሪ እና ደግሞ በአብረን አብሮ አዎ የተዘጋጀ የ60 ተጽዕኖ ያመጡ አካል ጉዳተኞች art exhibition ላይ ነው የተገናኘ ነው። ዛሬ እኔና አንቺ የተገናኘው መዝጊያው ላይ ነው። በኢሰማኮ ለአንድ ወር ለሕዝብ ክፍት ሆኖ ሲታይ ነበር። ዛሬ እንግዲህ ሰብሰብ ብለን ደግሞ ስለ መዝጊያው ሀገራዊ ፋይዳው ምንድን ነው? ምክንያቱም የ60 ተጽዕኖ አካል ጉዳተኞች ነው እዚህ ቦታ ጋር የቀረቡት። በዚህ art exhibition በርካታ ማህበረሰቦች አይተዋል። በርካቶቹ ሰዓሊዎች አይደሉም፣ የተወሰን ሰዓሊዎች ነው የተሳተፍነው። ነገር ግን የውስጥ መልእክትን የውስጥ ሀሳብን በስዕል መግለጽ በሚል እነዚህ 60 ተጽዕኖ ያመጡ አካል ጉዳተኞች ስዕል ስለው ነው። እያንዳንዳቸው ቱባ ቱባ የሆነ መልእክት ይዘው ነው የቀረቡት። ለማህበረሰቡ ግንዛቤ ለመፍጠር በብዙ ነገር ስለ አካል ጉዳተኞች ግንዛቤ በብዙ ነገር ተወርቷል። ውስጥ ደግሞ በብዙ መልእክቶች እየተላለፈ ይገኛል። አሁን ደግሞ በስዕል ማህበረሰቡን ማስተማር ያለንን ሀሳብ አውጥተን በመግለጽ በስዕል ይሄንን በደንብ እየሰራን ነው የምንገኘው። እንግዲህ ዛሬ በዚህ በሰብአዊ መብቶች ኮሚሽን የተዘጋጀውን የስዕል አውደ ርዕይ ጨርሰናል። ይህንን ደግሞ እዚህ ሰብሰብ ብለን ደግሞ በመወያየት ሀሳባችንን ደግሞ ምንድነው ፋይዳው፣ ሀገራዊ ፋይዳው ምንድነው፣ እንደዚህ አይነት ሀሳብን በስዕል መግለጽ በተለይ በተለይ ደግሞ 60 ተጽዕኖ ያመጡ አካል ጉዳተኞች በዚህ መንገድ ተሰባስበው ሀሳባቸውን በስዕል ለማህበረሰቡ ለሀገር ነገን አብረን እንሳል በሚል ሀሳብ ይዘው መቅረባቸው ምን ያህል ጠቀሜታ አለው? በትክክልስ በስዕል ሀሳብን መግለጽ እና ለሌላው ማስተላለፍ ይቻላል ወይ? የተሰማቸውን ስሜት። ሌላው ደግሞ በቀጣይ ይሄ ኤግዚቢሽን እዚህ አይቆምም። በተለይ በተለይ በተለያየ ቦታዎች እንግዲህ ያው ትልቁ አንዱ ስዕል ትልቅ ሀሳብ የያዘ ነው። ስለዚህ በብዙ መንገድ አስተሳሰብን የምንለውጥበት art exhibition ስለሆነ በየተቋማቱ እንዲሁም ደግሞ ክፍለ ሀገርም ለብዙ ማህበረሰብ እንዴት ማድረስ አለብን በሚል ዛሬ እዚህ ቦታ ጋር ተገኝተን እየተወያየን እንገኛለን ማለት ነው። መዝጊያው ላይ
መዝጊያው ላይ ነው ያለነው።
ስሜ ቤተል ሽፈራው ይባላል። ራሴን ለማብራራት ያክል ለአይነ ስውር የቀይ ዳማ ነኝ። I think ሜትር ከ65 የሚሆን ቁመት አለኝ። መካከለኛ ውፍረት አለኝ፣ ወፍራም ነኝ። ከዛ ደግሞ ሁለት ክራንች እጠቀማለሁ። የጉዳቴ አይነት የእግር ጉዳት ነው። ከዛ በተጨማሪ ደግሞ የጥርስ brace አረጋለሁ። ፀጉሬ አጭር ነው። በጣም ቆንጆ ነኝ። Description ይሄ ነው። ስዕሉን ለማብራራት እንግዲህ የኔ ስዕል ለማብራራት ያክል so በፓርላማ ውስጥ የተቀመጠች አንዲት አካል ጉዳተኛ ሴት አለች። So wheelchair ላይ ነው የተቀመጠችው። ከዛ ደግሞ በእጆቿ ህገ መንግስቱን ይዛለች። ፊቷ ደግሞ እንደ አጠቃላይ የተበሳጨ ነው እና ይሄንን ስሜት ያደረኩት ሆነ ብዬ ነው። እና ለምንድን ነው እቺ ሴት የምትወክለው? ኢትዮጵያ ውስጥ የሚኖሩ ሴት አካል ጉዳተኞችን ነው። ለምን አካል ጉዳተኛ መሆን በኢትዮጵያ ውስጥ ራሱ ያለው ብዙ ጫና አለ። ከዛ ደግሞ ሴትነት ደግሞ ሲጨመር ድርብ ይሆናል የችግሩ ስፋትና ጥልቀት ማለት ነው። እና ከዛ አንጻር እሷ ምንድነው የምታስበውና የምታልመው ትርጉም ያለው የአካል ጉዳተኞች የፖለቲካዊ ተሳትፎን ነው። ይህንን ያልኩበት ምክንያት አካል ጉዳተኞች ትርጉም ያለው ሚና እንዲኖረን ሀገራችን ላይ ወይም ደግሞ የአካል ጉዳተኞች ጥያቄ እንዲመለስ በዋናነት የሚያስፈልገው ምንድን ነው? የፖለቲካ ቁርጠኝነት ወይም ደግሞ political will ነው። ምክንያቱም ህጎች ይወጣሉ፣ በተለያየ ቦታ ህጎች ይቀረጻሉ። እነዛ ህጎች ግን በትክክለኛው መንገድ ተፈጻሚ ሲሆኑና የአካል ጉዳተኞችን ጥያቄዎች ሲመልሱ አይታዩም። ስለዚህ ኢትዮጵያ ውስጥ በቂ የሚባል ህጎች አሉን። ከዛም ባለፈ ደግሞ የተለያዩ አገራትንም የህግ ማዕቀፎች adopt በማድረግ እንታወቃለን፣ CRPD ን ጨምሮ። ግን እነዛ የህግ ማዕቀፎች እስካሁን የ17.6 ሚሊየን ህዝብ አካባቢ የሚሆነውን የማህበረሰብ ክፍል በበቂ ሁኔታ ማዳረስ አልቻለም። ስለዚህ ምንድነው የኔ ጥያቄ፣ አካል ጉዳተኞች መብታችን እንዲከበር መጀመሪያ የምንፈልገው ምንድነው? ትኩረት ወይም ደግሞ ትርጉም ያለው ተሳትፎ በፖለቲካዊው ቦታ ላይ ነው። ስለዚህ እቺ ሴትዮ ራሷን ፓርላማ ውስጥ ስትገባ ነው የምትስለው። በተቻለ መጠን የፓርላማውን picture ቁጭ ለማድረግ ሞክሬያለሁ። I will be very honest on this፣ ምክንያቱም ፓርላማው ተሰብሳቢዎች ውስጥ የሚተኙትም ሰዎች ተጨምረዋል። ከኋላ የምታያቸው አንድ ሁለት የተኙ አሉ። ከዛ ደግሞ የፓርላማው picture አለ። እዛ ጋር ደግሞ ramp ላይ ያለ X የተደረገ ምልክት አለ። ስለዚህ ያ ማለት ከመጀመሪያው ፓርላማው ጋርም ለመግባት ብናቅድ እንኳን ፓርላማው ለእኛ ተደራሽ አይደለም የሚለውን physical inaccessibility ለመግለጽ ነው። ከዛ ቀጥሎ የምርጫ ኮሮጆ አለ። የምርጫ ኮሮጆ ደግሞ አዎ ምርጫ የሚካሄደው ያው ሰዎች ወይም ዜጎች ድምፅ ሲሰጡ ነው እና ምን ያህል አካል ጉዳተኞች ተደራሽ በሆነ መንገድ እስከ ዛሬ ድምጻችንን ሰጥተናል ወይም ደግሞ ፖለቲካን ወደ ራሳችን ስናመጣ ምን ያህል ሁላችንም ትርጉም ባለው መልኩ ተሳትፈናል ብለን ራሳችንን ጥያቄ እንድንጠይቅ የሚያደርግ ነው። ሌላው በአረንጓዴ ላይ የተሳለው እዚህ ጋር አንድ ሰው እጁን ሲያወጣ X ተደርጎበታል። ያ ማለት ምንን ለመወከል ነው? የኔ ሰውዬ መስማት የተሳነው ነውና ሀሳብ አለኝ ሲል no ያንተ ሀሳብ ተቀባይነት የለውም ተብሎ X ተደርጎበታልና ይሄ የሚያጠቃልለው ምንድነው? ከአንድ የጉዳት አይነት በዘለለ ሁላችንም የአካል ጉዳት ያለብን የማህበረሰብ ክፍሎች ትርጉም ያለው ተሳትፎ በፖለቲካው ቦታ ላይ እንዲኖረን በማለት ነው። ምናልባት የፓርላማ ሰዎች ካሉ ያው መልእክቱ ምረጡኝ ማለት ነው። አመሰግናለሁ።
እንዴት ነሽ ምረቴ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ እግዚአብሔር ይመስገን ደህና ነኝ። እኔና አንቺ እንግዲህ መለስ መለስ እያልን እየተገናኘን ነው።
በጣም አዎ፣
ደስ ብሎኛል። ለቤቴ ከዚህ በኋላ እንግዳ አይደለሽ።
አይደለሁም፣ ደንበኛ ሆኛለሁ።
እንግዲህ የተገናኘ ነው እዚህ ሰብአዊ መብት ኮሚሽን ውስጥ እየተዘጋጀ ያለው የስዕል ኤግዚቢሽን ላይ ነው። ስለሱ ከማውራታችን በፊት እስቲ ምህረት ማነች?
ምህረት እንግዲህ ያው ምህረት መኩሪያ እባላለሁኝ። እየሰራ ያለሁት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ በሴቶችና ማህበራዊ አካቶ ትግበራ ስራ አስፈጻሚ የአካቶ ትግበራ ባለሙያ በመሆን ነው። ምህረት የአንድ ልጅ እናት ናት። ይሄንን ነው እንግዲህ።
በጣም ጥሩ። ትልልቅ ስራዎች እየሰራሽ እንደሆነ አውቃለሁ። ብዙ ፕሮግራም ላይ እንገናኛለን እና እስኪ ከምትሰሪያቸው ስራዎች ውስጥ ከሴቶች ጋር፣ ከአካል ጉዳተኞች ጋር፣ ከማህበረሰብ ጋር አያይዞ የምትሰሪያቸውን ስራዎች ትንሽ ንገሪኝ።
አዎ እንግዲህ ያው በማህበራዊ ጉዳይ ላይ እንግዲህ በተለይ አካል ጉዳተኛ ላይ ትኩረት አድርጌ እየሰራሁ ነኝ። ከዛ ባለፈ ደግሞ በስነ ተዋልዶ ጤና እንግዲህ ዩኒቨርሲቲ እንደመሆኑ ተማሪዎች፣ ወጣት ተማሪዎች በብዛት ያሉበት ስለሆነ በተለይ ሴቶች ላይ በስነ ተዋልዶ ጤና ዙሪያ ያው ግንዛቤ በመስጠት፣ በህይወት ተሞክሮ ወይንም ደግሞ በህይወት ልምድ ዙሪያ እንደ mentor በመሆን ስልጠና የመስጠት ተግባሮችን አከናውናለሁ። ከዛም ባለፈ ደግሞ በዚህ በሱስ ዙሪያ በተለይ አሁን እንግዲህ ወጣቶችን በስፋት እያጠቃ ያለው ሱስ አለ። ያንን ሱስ በተመለከተ ደግሞ የጸረ ሱስ ንቅናቄ በማድረግ እየሰራሁ እገኛለሁኝ ማለት ነው።
የሚገርም ነው።
ዛሬም በጣም ብዙ ልጆች ይዘሽ መጥተሻል። ልጆችን እየጠበቅኩ ነው እያልሽኝ ነበረ። ይሄ የእናትነት ስሜቱንም አብሬ እያየው ነበር። ሴቶች ስራ ስንሰራ ለዚህ ነው እውነት እናደርገዋለን፣ ይሄ realistic ነው የምናደርገው። እና እስኪ ንገሪኝ ስለ ዛሬው ፕሮግራም እና ይዘሻቸው የመጣሻቸው ልጆች አያይዘሽ።
አዎ፣ እንግዲህ ዛሬ ይሄ ፕሮግራም ያው በ60 ተጽዕኖ ፈጣሪ የሆኑ በተለያዩ የስራ ኃላፊነት ላይ የሚገኙ አካል ጉዳተኞች ሀሳባቸውን በስዕል የገለጹበትን አውደ ርዕይ አስመልክቶ የውይይት መድረክ ተካሂዶ ነው። ይሄ ውይይት መድረክ እንግዲህ ዋና ዓላማው አካል ጉዳተኞች እንዴት ነው ህይወትን እየመሩ ያሉት? ምንስ መሰናክሎች እየገጠሟቸው ነው? እንዴትስ ነው challenge ኣቸውን ተወጥተው ምን ደረጃ ደረሱ በሚለው ነገር ላይ እንግዲህ ውይይት በማድረግ ለማህበረሰቡ ግንዛቤ መስጠት ነው ዋናው ዓላማ ማለት ነው። እና በዚህ ስርዓት ደግሞ እንግዲህ በርካታ ሰዎች ይማራሉ ብለን እናስባለን። ለዚህም ነው እንግዲህ እኔም አካል ጉዳተኛ ላይ እንደመስራቴ በጣም በጥልቀት ይህንን ነገር አሁን እንትኑን እስከ ማዘጋጀት ከአለም ጋር በመሆን፣ አለም ጌታቸው የዚህ ስዕል አዘጋጅም ከእንደገናም እሷ ራሷ ሰዓሊም ናት። ከእንደገና ደግሞ ፕሮግራሙን ሀሳቡን በማፍለቅ ጀምሮ እዚህ እንዲደርስ ያደረገች ጠንካራ እህት ናት እና የእሷን ሀሳብና ዓላማ በመደገፍ በማህበረሰቡ ውስጥ የአመለካከት ለውጥ ለማምጣት ነው እንግዲህ እዚህ የተገኘሁት ማለት ነው።
የሚገርም ነው። ምን ያህል ልጆች ይዘሽ መጣሽ?
አዎ፣ እንግዲህ ያው ዩኒቨርሲቲያችን ውስጥ ያው ሳይንስና ቴክኖሎጂ ዩኒቨርሲቲ እንደመሆኑ የአካል ጉዳተኞች ብዙ እንትን አይሉም ማለት ተማሪዎችም ሆነ ሰራተኛ ማለት ነው። ሆኖም ግን ያለንን የአካል ጉዳተኛ ተማሪዎችም ሰራተኞች ይህንን ነገር እንዲሳተፉት በማድረግ አሁን ለጊዜው ስድስት ልጆች በስዕሉ ተሳትፈዋል። አራት ልጆች ደግሞ እዚህ መጥተዋል ማለት ነው።
አዎ፣ እያሳየሽኝ ነበር። እነዚህ የእኔ ልጆች።
አዎ፣ በጣም ደስ የሚልሽ ነገር ከዚህ ስዕል ጀምሮ እዚህ አራቱ የምታየው በእኛ ተቋማት ከመጡ ሰዓሊያን ነው የተሳለው። ማለት ሰዓሊያን ሳይሆን አካል ጉዳተኞች ሀሳባቸውን በስዕል የገለጹበት ነው ማለት ነው። እና ያው ምንድነው እንግዲህ ይህንን ስዕል ስታዩ ምን ይሰማል? ምን አይነት ሀሳብ ነበር በዚህ ለማስተላለፍ የፈለጉት ብለን ብንል፣ አሁን ከአደይ አበባ ከሚመስለው ነገር ስንነሳ ሰራተኛችን ቢምራው ክንዴ ይባላል። የቤተ መጻሕፍት ባለሙያ ነው። ምንድን ነው ሀሳብህ፣ ምንድን ነው ያስተላለፍከው ብለን ስንጠይቀው እንግዲህ በጣም በርካታ challenge ኦችን አሳልፌያለሁ በአካል ጉዳተኝነት ህይወት። ሆኖም ግን ይሄ ህይወት አልፎ እኔ ባለኝ ጥንካሬ ያልፋል በሚለው እና ትልቅ ተስፋ ይሄ ህይወት አልፎ ዛሬ አግብቼ ወልጄ ዲግሪን ይዤ ስራ ይዤ በመሆኔ በቃ ልክ ይሄ ክረምትን ተሻግሮ አደይ አበባ ሲታይ የሚሰማንን አይነት ደስታ ስለሚሰጠኝ ነው የሚል በጣም ገራሚ የሆነ ለካ ከመሰናክል ወይም ከብሶት በኋላ የሚገኝ ውጤት ለካ እንዴት ያረካል የሚለውን ያስተላለፈ ልጅ ነው ማለት ነው።
ጸጋ ሀብቱ እባላለሁ። በእጃችሁ ላይ ምን አለ ነው የምላችሁ። ብዙ ጊዜ ብዙዎቻችን እያማረርን ምንም የለንም እያልን ያለ ነው። ዛሬ ግን በእጃችሁ ላይ ምን አለ፣ እሱን እንፈትሽ፣ እሱን እንጠቀም ነው ብለው። ይሄ እንግዲህ ምንም የለኝም እኔ ምን አለኝና የሁሉም የተለመደ አባባል ነው። በጣም ሙሉ አካል ያላቸው ብዙ ሰዎች ያማርራል፣ ስራ የለኝም፣ ብር የለኝም፣ እንትን የለኝም ምናምን ይላሉና ይሄ ከኛ አልተጀመረም። በብሉይ ኪዳን በመጽሐፍ ቅዱስ ሙሴ ውጣና ፈርዖንን ሕዝቤን ልቀቅ በል ሲባል እኔ ምን አለኝ ያለው፣ እኔ ኮልታፋ ነኝ፣ እረኛ ነኝ፣ እንዴት ፈርዖን ጋር እሄዳለሁ ነው ሲል የነበረው። እግዚአብሔር ግን ምን አለ? በእጅህ ላይ ምን አለ ሲመለከት በትር አለው እጁ ላይ። ስለዚህ እናንተ በእጃችሁ ላይ ምንድን ነው ያለው? ምን ተጠቅማችሁ ወደ ምን ይቀየራል? ያ ምንም የለኝም ኮልታፋ ነኝ ይል የነበረ ሙሴ ህዝቡን መጀመሪያ አስማት ያደረጉትን እባቦች ውጦ አሳየ። ከዛ ባህረ ኤርትራን ገስጾ ህዝቡን ነፃ እንዲያወጡ አደረገ አይደል? እናንተስ ምንድን ነው ህዝቡን ነፃ የሚያወጣ በጎ የሚያሻግር እጃችሁ ላይ ምንድን ነው ያለው? የተባ ብዕር ነው ወይ ይሄ የመሳሰሉ ውብ ስዕሎች ያላቸው ሸራ፣ ቀለም፣ ብሩሽ ነው እጃችሁ ላይ ያለው? ወይ ጋዜጠኞች ናችሁ? ወይ ግጥም ነው? ወይ መረዋ ድምፅ ነው? ምንድን ነው እጃችሁ ላይ ያለው? እሱን እንዴት አውጥተን አሻግረን እንሄዳለን? አብረን ነገን ስንስል እጃችን ላይ ምን አለ አይደል ያልነው? በብዛት ነጭ ወለል ላይ ጥቁር ነጥብ አለ። ከጥቁሯ ነጥብ ተነስተን ነው ስዕላችንን ምን ስለው ወይስ ከሰፊው መደብ ከነጩ? ጥቁሯ ነጥብ ማለት ትላንታችን ላይ የደረሰችብን ጉዳት የአካል ሊሆን ይችላል፣ መንፈሳዊ፣ ሌሎችን ጉዳቶች። ነጩ መደብ ግን ሰፊ እድሎች እጃችን ላይ ያሉ አማራጮች ናቸውና ነገን በብሩህ ቀለም ማስፈር ካለብን ጥቁር ነጥብ ገለል አድርገን ነው ነጩ ሰፊው ሜዳ ላይ መነሳት አለብን። ለዚህ ማሳያ ታሪክ ወደ ባህር ማዶ እንሻገር። እኛም አገር ድንቅ ድንቅ ሰዎች እያየው ነው። ሙኒባ ማዛሪ የምትባል ፓኪስታናዊት ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። በ18 ዓመቷ በቤተሰቧ አስገዳጅነት ለማግባት ተገዳለች። ብዙም ትዳሯ ምቹ አልነበረም። 2 ዓመት ቆየች። በጋራ ከባለቤቷ ጋር ሲሄዱ የመኪና አካል ጉዳት እስኪደርስባት የሚያደርስ አደጋ ይደርሳል እና በጣም መልከ መልካም ደመግቡ የምትባል ቁመቷ የሚማርክ ሴት የነበረች በሆኑት ምክንያቶች አካሏን አጣች። በጣም የምትወደው ስዕልንም እንዳትስል ተከለከለች። ከምንም በላይ መቆምና መሄድ ዳግም እንደማትችል እንዲሁም መውለድ እንደማትችል ተነገራትና በዚህ ሁሉ መካከል እያለች ምን ትል ነበር? ለምን ይሄ እኔ ላይ ሆነ ብላ ትሞግት ነበር አምላኳን። ከጊዜያት በኋላ በእናቷም በራሷም ድጋፍ ነገሮችን መመልከት ስትጀምር ግን ምንድነው ማለት የጀመረችው? እስቲ ይሄንን ልተውና ፍርሃቴን ልጋፈጥ፣ እጄ ላይ ምን አለ ማለት ጀመረች። የሚከብዱን ምንድን ናቸው? ሰዎች የሚሏቸው አልችልም ምናምን የሚሉ በጣም ብዙ ነገር አለ። ፍርሃታችንን መጋፈጥ ስንጀምር፣ ከባሻገር መመልከት ስንጀምር ግን ብርሃን እንፈነጥቃለን። እና ልጅ መውለድ አልችልም፣ እሺ ማደጎ ማሳደግ እችላለሁ፣ ስዕል መሳል አትችይም ብሏት ነበር። አንዳንዴ በነገራችን ላይ ገደቦቻችን ሰዎች የሚሉት እውን ላይሆንም ይችላል። ሐኪሙ ከለከላት፣ እሷ ግን አምጥታ ስዕል ከሆስፒታል ሳትወጣ ነው መሳል የጀመረችው። እና ገደቦች የምር ናቸው ወይ የሚለውንም ከፍርሃታችን ባሻገር መውጣት፣ ሰዎች ሲጠይቋት ሰዎችን ለማየት ድሮ ስንቀሳቀስ ነው አሁን ዊልቸር ላይ ሆኜ ምን ይሉኛል ትል ነበር። ከዛ ግን ምን አረገች? እንደውም የቴሌቪዥን ጣቢያ ፓኪስታን ዋና ጣቢያው ጋር አየር ሰዓት ወስዳ ዝግጅት ነው ያዘጋጃችው። ከፍርሃታችን ባሻገር ለብዙ መትረፍ አለ። በ modeling ኡም ዊልቸር ላይ ሆኖ ትርኢት የማሳየት ነገር ሁሉ አድርጋለች። እና እቺ ድንቅ ሴት ከምን ባሻገር ነው የወጣችው? ከጥቁሩ ነጥብ ወጥታ በነጩ መደብ ላይ መሄድ ስለቻለች ነው። እናንተ በእጃችሁ ላይ ምን አለ? የክብርት ሎሬት የት ነበርሽ? አሁን ላይ አታማርርማ። ይሄ አይን ለምትሉት ብርቅ ነገራችሁ ነው የምትለው። እንደዚህ መሆን ይቻላል። ተግዳሮቱን ካለፍነው ለኛ እንደ በረከት የምንጠቀምበት ይሆናል። እዚህ ጋር መጋቢ ሐዲስ ይላሉ፣ እጅህ ላይ ምን አለ ተብሎ ቢጠየቅ ሰይጣን አንተ እኮ አይነ ስውርህ ነው የሚለኝ። ያ ሁሉ አንደበተ ርቱዕነታቸው ተቀባይነታቸውን ይሰውራልና እስቲ በረከቶቻችሁ ምንድን ናቸው? በእጃችሁ ላይ ያሉ እድሎች ምንድን ናቸው? ወደ ሀገራችን እንምጣ። ከቅርብ ወደዚህ ጋዜጠኛ፣ የ modeling ባለሙያ፣ መድረክ መሪ እና በብዙ ድምፃዊነትን ጨምሮ የተሳተፈች ድንቅ ጋዜጠኛ አለች። ስሟን መጨረሻ ላይ እነግራችኋለሁ። እሷ ብዙ ነገሮችን እያከናወነች እየመጣች እያለ በአጋጣሚ አካል ጉዳት የሚያደርስ የመኪና አደጋ ደረሰባት። ምንድን ነው ያደረገችው? መጀመሪያ ሰሞን በጣም መቀበል ይከብዳል፣ ሁላችንም ጋር ስለሚመጣ ማለት ነው። ከጊዜ በኋላ ግን ነገሩን መቀበል ጀመረች። ቤተሰቦቿ እንደውም ማበረታታት ጀመረች ማለት ነው። እግዚአብሔር ምናልባት በሁለት እግሬ ሄጄ ያልሰጠኝን ምናልባት በአንድ እግሬ ሊሰጠኝ ይሆን እስከምትል ማለት ነው። ይህን ሲያዩ ቤተሰቦቿ መጽናናትን ያዙ። ከዛ Focus on Ability የሚል አውስትራሊያ ሀገር የሚካሄድ የፊልም ኤግዚቢሽን documentary አዘጋጅታ የራሷን ታሪክ OBN ላይ ትሰራ ነበረ። ከዛ የሌላውንም የሰራችውን አበርክቶ የሚገልጽ ፊልም ሰርታ አቀረበች እና አሸናፊነቷ ተነገራት ማለት ነው። አንዳንዴ አልችልም ብለን ቤታችን ቁጭ ብለን ሲሆን ምንም አንችልም። ወጣን ስንል ግን ከ154 ሀገር ነው ያሸነፈችው ያቺ ሴት። እና ገደባችንን አልፈን እሷ ምንድን ነው ያደረገችው? የመጀመሪያ ድሮ ሞዴል ነበረች ብያችኋለሁ። ውብ ተክለ ቁመና ነበራት። ግን ልክ አደጋው ተከስቶ አንድ እግሯን ስታጣ ተቀበለች። የመጀመሪያ ነገር በህይወታችን የሚመጡ ጥቁር ነጥቦችን ሁሉ መቀበል ነው። ምንችለው ከሆነ መቀየር አለብን። መቀየር ማንችለውን ደግሞ መቀበል። ስንቀበል አመስጋኝ እንሆናለን። ለምን እኔ ጋር የሚለው ነገር አይኖረንም። ስናመሰግን ደግሞ እድሎች፣ በሮች ይከፈታሉና ያቺ ሴት ያንን ነገር በማድረጓ በዓለም አቀፍ ደረጃ ራሱ አሸናፊ ሆና ወደ ህይወቷ አምጥታለች። እና እናንተ ባላችሁ ነገር እያማረራችሁ ነው ወይ? መጽሐፉ ላለው ይጨመርለታል ይላል። ምስጋና ካለሽ ሌላ ማመስገኛ፣ የምታማረር ከሆነ ደግሞ ሌላ ማማረሪያ ነገር ነው የሚመጣውና መቀበል፣ ማመስገን፣ እድሎችን መጠቀም እንደዚህና መሰል የሆኑ በጎ ሀሳቦችን እድሎችን መጠቀም ከራሳችሁ ጀምሮ አዎንታዊ ነገርን መንገር ለራስ እችላለሁ። እኔ የስዕል ሙያ የለኝም። በጣም የሚያስገርሙ እጅን በአፍ የሚያስጭኑ ስዕሎች ነው የተመለከቱ። ስለዚህ ትችላላችሁ። ያውም ኢትዮጵያ ውስጥ ያውም በብዙ አለመመቻቸት ውስጥ ሆናችሁ ይህን ከቻላችሁ በደንብ ስትበረቱ ነገሮች ሲመቻቹ ደግሞ ምን ያህል ነው የሚሆነው? ከዛ ውጪ ጥንካሬ ላይ ማተኮር። ብዙዎቻችን ያቺ ጥቁር ነጥብ ነው የምትታየን እንጂ ያለን access ያለን ጥንካሬ አይታየንም። እጃችሁ ላይ ምን አለ? ቢያንስ ስዕል አምን ስልክ አለን አይደል? ስልኩን እንደ ቴክኖሎጂ እንደ በጎ ነገር ብንጠቀመው ቆንጆ ድምጽ ያለው ስልኩን ቲክቶክም ሌላም social media ላይ ራሱን ማውጣት ቢችልስ እንደ ድሮ ቴሌቪዥን ጣቢያዎች ላይ መሄድ ላይጠበቅብን ይችላል። መሰረታዊ ነገር ግን ምነግራችሁ አትችሉም ከሚሏችሁ አለመሆንን ከሚያሳያችሁ ሰዎች መራቅ አለባችሁ። ከራሳችሁ ድምጽ ጭምር ማለት ነው። አይ ይቅርብሽ፣ አይ ላንቺ አይመጥንሽ፣ አይ አይሆንም የሚሉ ወደኋላ የሚጎትቱን አሉ አይደል? እነሱን ሁሉ አልፎ ምክንያቱም ያሸነፉ የወጡ አሉ አይደል? በዓለም አቀፉም በሀገራችንም ደረጃ። ስለዚህ እነሱን ማሳካትና ማለፍ አለብን። በእጃችሁ ላይ ምን አለ? እሱን ተጠቀሙበት። ከእናንተ አልፋችሁ ለሌሎችም አበርክቷችሁን አኑሩ ነው ምለው። ነገን እንግዲህ ቆንጆ ስዕል ስለን በጋራ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ እስቲ ራስሽን አስተዋውቂ።
በመጀመሪያ እግዚአብሔር ይክበር።
አሜን።
እግዚአብሔርን በጣም አመሰግናለሁ። በመቀጠል የዚህ ፕሮግራም አዘጋጆች እናንተን በጣም አመሰግናለሁ። ስሜ ምክረ ማርያም አበበ እባላለሁ።
በጣም ቆንጆ ስም ነው ያለሽ።
አመሰግናለሁ። የምኖረው እዚህ አዲስ አበባ ነው። ጉዳት የደረሰብኝ ከጊዜ በኋላ ነው። እንደዛም ሆኖ እግዚአብሔር ይመስገን በተለያየ መንገድ አልፌያለሁ። ጥንካሬ እግዚአብሔር ነው፣ ማንም አይደለም። አልወደኩኝም ወይ ደግሞ ወድቄ አልቀረውም። ተነስቻለሁ፣ መቆም ችያለሁ። ዛሬ ላይ ያገናኘንን ሀሳብ ደግሞ እንድገልጽልሽ ወደ ሀሳባችን ስንመጣ ነገን አብረን እንሳል እና ነገን አብረን እንሳል ስንል ምን አሰብኩኝ? ውስንነት የለበትም። ነገር አብረን ስንስል ከውስንነት እንወጣለን እና አለማሰብ አንችልም። ነገሮችን ለማወቅ አለመጓጓት አንችልም። ምክንያቱም ነገን ነው የምንስለው። ለምሳሌ አሁን እዚህ ቤት ውስጥ ብዙ ስዕሎች አሉ። የ60 አካል ጉዳተኞች ስዕሎች ናቸው። ስዕሎቹን ስናያቸው የተለያየ ቀለም፣ የተለያየ ቅርጽ፣ የተለያየ ሀሳብ ነው ያለው እና በዚህ ውስጥ ምን አለው ምን አየው መሰለሽ? የተለያየ አይነት አስተዳደግ፣ አስተሳሰብ፣ የተለያየ አይነት ስም አለን፣ የተለያየ መልክ አለን፣ የተለያየ ነገር አለን። ግን በአንድ ላይ ስናመጣ ምን ሆነ? አሁን ውበት ሆነ። አንድነት ምን ያክል ውበት እንደሆነ ነው ያየሁት። በጣም ነው ትርጉም የሰጠኝ ለእኔ። ዝም ብዬ አፈጣለሁ አንድ ቦታ።
የሚገርም ነው።
የእውነት በጣም። እና አንዱም ስዕል አንድ አይነት color የለውም እና የተለያየ ሰው ነው እና ይህንን የኔ ስዕል ስስል አራት አይነት ትርጉም ነው የሰጠሁት። እና ወደ ስዕሉ ስወስድሽ መጽሐፍ ይዛለች፣ ፋኖስ ይዛለች።
እውነት ነው።
ያለችበት የቆመችበት area ጥሩ ያልሆነ አለ እና ሁሉም የራሱ meaning አለ። Next ደግሞ ከፊት የምታየው የራሱ የሆነ ትርጉም አለው እና በዛ ውስጥ እኔ ሳልነገር ቀድሜ ሰዎችን ስጠይቃቸው የሚሰጡኝን ትርጉም በጣም ደስ እያለኝ የምሰማቸው። አንዳንዱ አራምባና ቆቦ ነው፣ አንዳንዱ ደርሶበታል። የሚረዳኝ ሰው ደግሞ ትክክለኛውን ሲነግረኝ እንዴት ደስ እንደሚለኝ።
እኔ ልገምት እንዴ?
እኔ በጣም ደስ ይለኛል። እውነት ትንሽዬ ትንሽ
ምን አስባለሁ መሰለሽ፣ እኔ አሁን ሳያት አንዲት ጠንካራ ውብ ሴት በጣም በሚያስፈራ ሁኔታ ውስጥ፣ ባልተመቻቸ ሁኔታ ውስጥ ግን ወደሆነ ደስ የሚል bright ወደሆነ ነገር ስትሄድ ነው የሚሰማኝ።
ልክ ነሽ። ላብራራው እንዴ ነው ወይስ አያስፈልግም?
አብራሪ።
እውነት።
የምር ግን ደረስኩበት።
አዎ።
እውነት ጎበዝ ነኝ አይደል?
ትንሽዬ ደርሰሻል። አዎ፣ ሙሉ መድረስ አይጠበቅብሽም።
እሺ፣ አንቺ ደግሞ እውነት ነው። ጎበዝ አይደለሁም ስዕል ላይ፣ ግን በጣም አይን ይይዛል የሳልሻት ነገር ተስፈኝነትሽን የነገ ነገርሽን ምናምን እኔ አይቼበታለሁ። እስቲ አንቺ ደግሞ ለተመልካቾች በደንብ አብራሪ።
እሺ፣ በነገራችን ላይ ራሴን ነው የሳልኩት።
የሚገርም።
ምንም ነገር እንትን አላልኩበትም እና በተለይ መጀመሪያ ላይ ስጽፈው እና ሳስበው እየደነገጥኩ ከዛ በተለይ ደግሞ ጽሁፉ ላይ ስጽፈው እያለቀስኩኝ ላ ነበረ እና ግን ደግሞ እንደዚህ ሆኖ ሳየው ከዛ በኋላ ቀለሞቹን ደግሞ mix chemist የቀለም ውህደት እንትን ሲባል እና በስዕል ውስጥ ያየሁት ትልቅና ድንቅ የሆነ ነገር ከሕክምና ቀጥሎ የስዕል ውህደቶች ቀለም ድብልቆቹ ላይ mix የምናደርግበት way ለእኔ በጣም እየገረመኝ ነው። አሁን ሕክምና ላይ በጣም ነው የሚገርም ልብ ከፍቶ መጠገን፣ ከዛ ሰውየው ቆሞ ሲሄድ ከዛ ሲተነፍስ ሳይ እግዚአብሔር ለሰው ልጅ የሰጠው ጸጋ ጥበብ በምድር ላይ ድንቅ ይለኛል። Next ደግሞ አሁን ላይ ያየሁት ብዙ እኮ የሚደንቁ ነገሮች አሉ። አሁን ላይ ደግሞ ነገን አብረን እንሳል ውስጥ በስዕል ውስጥ ደግሞ ምክንያቱም ቀለሞቹ ጋር እየተነካካው ነበረ ለእኔ ማለት ነው እውነት። ከዛ አንዱን ቀለም የሆነ ነገር ትርጉም ያለው ነገር ለማምጣት የሆነ ቀለም የሆነ ነገር ጋር ስታመጪው ነው እንትን የሚለው እና ምን አይነት ጥበብ እንደሆነ እግዚአብሔር ሰማይን እንዴት አድርጎ ውብ እንዳደረገ የትኛውን ቀለም ከየትኛው ጋር አገናኝቶ ውብ የሆነ ማራኪ ነገር እንደሰጠን ማሰብ ጀመርኩኝ እና እቺ ልጅ ፋኖስ ይዛለች።
አይገርምም?
ፋኖስ ስታበሪው ነው የሚበራው፣ ስታጠፊው ደግሞ ጨለማ ነው፣ ይጠፋል።
እውነት ነው።
መጽሐፍ ይዛለች። መጽሐፍ ውስጡ ብዙ ነገር ሁለቱንም አብራራልሻለሁ። መጽሐፍ ይዛለች በግራ እጇ ብዙ ገጾች 50ም 120ም ሊሆን ይችላል ገጾች አሉት፣ ግን ርዕስ ኖሯል። ግምታችን ከርዕሱ ከጀመረ wrong ነው። Detail ማየት አለብን። ልጀምርልሽ ስለ ስዕሉ ከቆመችበት area ስጀምርልሽ በጣም challengeful ነው። አልፋ መታለች። እስቲ የማይመች ሁኔታ ውስጥ አለች። ይሄ ሁሉ ነገር እያለ ግን ምን ይዛለች? ብርሃን ለመሆን አንድ ሰው ብርሃንም ጨለማም ይሆናል በህይወትሽ ላይ። በነገራችን ህይወትሽንም ማደናቀፍ ሀሳብ ካለው ከምትሄጂበት መንገድ ላይ ያስትሻል፣ ይጥልሻል። በአንቺ መውደቅ የሚደሰት አለ። አንቺን ደግሞ ለ success ሽ የሚገፈትርሽ፣ የሚያወጣሽ፣ የሚያበረታታሽ አለ፣ የሚያግዝሽ አለ። እሱ ሰው ፋኖሷን ያበራታል። ሲያበራት አንቺን ወደ ስኬት ያስጠግቶሻል፣ ወደ success ሽ እያስጠጋሽ ነው። በአንቺ ደስታ ይደሰታል፣ በአብሮነትሽ ይደሰታል። Sense ያደርገዋል ማለት ነው። ወደ መጽሐፉ ስንመጣ ደግሞ መጽሐፍ ብዙ ገጽ አለው። አንድን ሰው ጃጅ ለማድረግ የሆነ ነገር ደግሞ ሰው ብቻ ላይ ይችላል። አንድ ነገር ለመረዳት ለምሳሌ የአካል ጉዳተኛውን ጉዳይ ለመረዳት ጉዳት አልባን ብጠይቂው እንደ አካል ጉዳተኛው አይሰጥሽም፣ ምንም አይምላሽ። ምክንያቱም ያንቺ ጫማ ጠባብ ይሁን ሰፊ ማቀው ስረግጠው ነው ወይ ደግሞ እግሬን ሳስገባው ነው። በእኔ ቦታ ካሎች እኔ መረዳት አትችይም ምንም ነገር። ምክንያቱም ትምህርት ቤት፣ ሆስፒታል፣ ገበያ ማዕከል፣ ትራንስፖርት ላይ በቃ ብዙ ቦታ ላይ ብዙ ነገር አይተናል፣ ይደርስብናል። ከጉዳተኛ እኔ አካል ጉዳተኛ ጉዳት አልባ ሆኜ life ን አውቀዋለሁ። እና አንዳንዴ በቃ የሆነ ተስፋ ስትቆርጪ አካል ጉዳተኝነት ኢትዮጵያ ውስጥ ባልተፈጠረ እላለሁ ሁላ ምንም ምቹ ነገር ስለሌለ ማለት ነው። የፈለገ እውቀት ኖሮሽ advocate 24 ሰዓቱን ብታረጊ ሰባቱን ቀን 24 ሰዓት ብታደርጊ sense አይሰጥሽም።
የሚገርም።
ከማውራት በስተቀር አስተያየት ከመስጠት በስተቀር ምንም ነገር የለም።
እሺ፣ አመሰግናለሁኝ። ማርታ ደጀኔ እባላለሁ። ይገለጻል መሰለኝ አይደል? አካላዊ ገጽታ። እሺ፣ ቁመቴን እኔ ተመትሬ አላቅም፣ እውነት ለመናገር አላቀውም ልኬቱን። ኪሎዬ ግን ከ45 በላይ የሄደ ነው። ወፈር እያልኩኝ ነው። ድሮ ቀጭን ነበርኩ። ጸየም ያልኩኝ ነኝ። እንግዲህ ካልኩኝ ከገለጽኩኝ ይበቃኛል። የአካል ጉዳት አይነት የቀኝ እግር ጉዳት ነው። እሱም በፖሊዮ ምክንያት የተከሰተ ነው። ሁለት brace እጠቀም ነበር በፊት፣ ሁለት ክራንች እጠቀማለሁ። በኋላ ላይ ምቾት ሲያሳጣኝ ታክሲ ላይ ምናምን ስቀመጥ አልመች ስለኝ አንዱን brace በፈቃዴ ቀለል ቀንሻለሁ ማለት ነው። አሁን አንድ brace እና ሁለት ክራንች እጠቀማለሁኝ። ሙያዬን በተመለከተ ጋዜጠኛ ነኝ። ረጅሙን ጊዜ በጋዜጠኝነት ነው ያሳለፍኩት። በህትመቱም ሰርቻለሁ፣ በኤሌክትሮኒክሱም ሰርቻለሁኝ። ብዙዎቻችሁ ልታቁኝ ትችላላችሁ፣ ላታቁኝም ትችላላችሁ። ኢቢሲ ላይ ማዕዶት የሚል ፕሮግራም ነበረን፣ በአካል ጉዳተኞች ላይ ትኩረት ያደረገ ሳምንታዊ ፕሮግራም ለአንድ ለ6 ዓመት ያህል የተላለፈ። አሁን የጋዜጠኝነቱ ስራ እንዳለ ቢሆንም በሌላ አማራጭ ለመምጣት ጥረት እያደረግኩኝ ነው። ግን በዋናነት አሁን የምሰራው አካል ጉዳተኛ ሴቶችና ልጃገረዶች ከጤናና ስነ ተዋልዶ ጋር ተያይዞ የሚያጋጥማቸውን ተግዳሮቶችና የግንዛቤውን ሁኔታ ለውጥ ለማምጣት ዓላማ ይዞ የሚንቀሳቀስ ድርጅት መስርቼ በመስራት ላይ እገኛለሁኝ። በተጨማሪም ደግሞ ዊልቸሮችን እየገጣጠመ ሀገር ውስጥ በሚገኙ ግብአቶች በጣም በዝቅተኛ ገቢ ለሚገኙ ወይም ዊልቸር መግዛት ለማይችሉ አካል ጉዳተኞች በነፃ የመስራት ስራን እንሰራለን። በዋናነት ግን ትልቁ ዓላማ በአካል ጉዳተኛ ሴቶችና ልጃገረዶች ላይ ጤናና ስነ ተዋልዶ ላይ ነው ትኩረት ያደረገው። ከኔ ነባራዊ ህይወት በመነሳት ነው ማህበሩ የተቋቋመው። ምክንያቱም ብዙዎቻችን አካል ጉዳተኞች የጤና ተቋማት ምቹ አለመሆን፣ የጤና ባለሙያው የግንዛቤ ደረጃው ደግሞ እንደምናውቀው ነው። በማህበረሰባችን ዘንድ ያለው እናትነትን የመተካት ሚና ብዙ አይበረታታም ለአካል ጉዳተኞች እና እኔም በዛ ህይወት ውስጥ ነው ያለፍኩት። የቆንጆ ቆንጆ ሶስት ልጆች እናትና ባለትዳር ነኝ። ምንድነው ድርጅቱ ያው እኔ የታከምኩበት የጤና ማዕከል እንደ እድል ሆኖ አይመችም ነበር። ያው የድርጅቴ መቋቋምም የዚህ ስዕልም ነጸብራቅ የህይወቴ አንዱ ገጽታ ነው። አይመቸኝም ነበረ። የምታከምበት የግል የጤና ማዕከል ነበረና ደረጃው በጣም ትልልቅ ነበረና ስገባ ዶክተሮች አልትራሳውንድ በሚያነሱበት ክፍል ገባና ተመርምሬ ምርመራዬን ስጨርስ በደረጃው እወርድ ነበረ። ከመውጣት መውረድ ትንሽ ስለሚቀለኝ እና እጅግ አስቸጋሪ ነበረ። የምርመራው አልጋ ለመመቸት፣ ወደ ምርመራ አልጋ ላይ ለመውጣት የብዙ ሰዎች ትብብር ነበረ፣ የመግፋት ያህል ነበረ እና ያዣት ምናምን ተብሎ ማለት ነው። እና ይሄ ነገር በጣም ብዙ ሊሰራበት ይገባል ከሚል ነው የማህበራችን መቋቋም። ስዕሉንም እንግዲህ እሱን ለማሳየት ነው የሞከርኩት። አንዲት ነፍሰ ጡር ሴት ትታያለች። የጤና ማዕከል ያው ለምርመራ ይሆናል እንግዲህ ሄደችው ወይም ልትወልድ ይሆናል። ምጧም ደርሶ ሊሆን ይችላል። እዛ አካባቢ ሰው የለም። እንደምታዩት የጤና ማዕከሉ መግቢያ አይመችም፣ ደረጃ አለው። ሲጨንቃት ነው የምናየው እና ብዙዎቹ ይገፋሉ። የጤና ተቋማት አካል ጉዳተኞችን በጣም የሚገፉ ናቸው። መረጃዎቹ ይገፋሉ እና ይሄ ነገር መቆም አለበት እስከ መቼ የሚል ነው። የኔንም በዚህ ህይወት ውስጥ ማለፍ እኔ ያው ዊልቸር ባልጠቀምም የችግሩ ዋና ተጋላጭ ስለነበርኩኝ ይሄን እንዲያንጸባርቅልኝ አድርጌ ነው ስዕሉን የሰራሁት። መጀመሪያ ማለት የነበረብኝን መጨረሻ ላድርግና ይሄ ፕሮግራም እንዲሳካ ላደረገችው፣ ከመነሻው ጀምሮ በጣም በብዙ ትግል በብዙ መስዋዕትነት እዚህ ላደረሰችው አለምዬ ትልቅ ክብርና ምስጋና አለኝ። ድጋፋችሁን ደግሞ በጭብጨባ ግለጹልኝ። ቀላል አይደለም። አንድ ትንሽ ስብሰባ እንኳን ለማዘጋጀት ምን ያህል እንደሚፈትን ይታወቃልና ድምጻችን ሆና ሀሳባችንን ለማንጸባረቅ ያደረገችው እጅግ እልህ አስጨራሽ ትግል እውነት እግዚአብሔር እድሜና ጤና ይስጥሽ፣ እናከብርሻለን። ርግበም እንዲሁ ተቋሙን ክፍት በማድረግና በማገዝ ለኛ እዚህ ተገናኝተን እኩል ከኮሚሽነር ጋር እንድናወራ እድሉን ስላመቻቸሽልን በጣም አድርጌ አመሰግናለሁኝ። የቀረ ነገር ካለ ጥያቄ መልሳለሁኝ። እግዚአብሔር ይስጥልኝ።
እንግዲህ አለም የትልልቅ ስራዎች እያየን ነበረ። ከነ ትንንሾቹ እነ ሄራን ጀምሮ እስከ አንቺ እስከነ ሰዓሊ ብሩክ የሺጥላ ድረስ ይሄ
ጋሽ ወርቁም አለ። በጣም በኢትዮጵያ በጣም በትልቁ ታላቅ ትልቅ ሰዓሊ ነው። እሱም
የሚገርም የሙያ ርክክብም እያየን ነው እዚህ ውስጥ። ስለዚህ ቤት ውስጥ ቁጭ ብለን specially ሴቶች አካል ጉዳተኞች ስንል እያሳነስን ሳይሆን ቻሌንጁ ስለሚበዛ ነው። ስለዚህ ቤት ውስጥ ሆነው አካል ጉዳተኛም ሆነው ጉዳት አልባም ሆነው አይቻልም፣ ምቹ ሁኔታ የለም እያሉን complain እያደረግን ላለን ሰዎች በመጨረሻ መልዕክት አስተላልፊ።
እኔ እንግዲህ ማስተላለፍ የምፈልገው ነገር በጣም በትልቁ ለማህበረሰቡና ለ family ለቤተሰብ ነው። አካል ጉዳተኛ ልጅ ሲወልዱ እኩል እድል ሰጥቶ ማሳደግ አለባቸው ብዬ አስባለሁ። እኩል ፍቅር መስጠት መቻል አለባቸው። የእግር መጎዳት፣ የአይን አለማየት ወይ ደግሞ የሌላ አካል አለመንቀሳቀስ ሰው መድረስ ከሚፈልግበት ከየትኛውም መንገድ አያግደውም። የሚያግደው የአስተሳሰብ ብልሹነት ነው። ከእግር መጎዳት ይልቅ በትልቁ ሰው አእምሮ ላይ መስራት መቻል አለበት። የእግር ድጋፍ ማግኘትሽ መልካም ነው። እንደምታይ ዊልቸር ላይ ነው የምንቀሳቀሰው እኔ፣ ያግዘኛል ለመንቀሳቀስ። ነገር ግን አእምሮ የጤነኛ ካልሆነ ግን በፍጹም መልካም አስተሳሰብ ከሌለኝ ግን ይቆማል ማለት ነው። ስለዚህ ወላጆች በተለይ ማህበረሰቡ አካል ጉዳተኛ ላይ ያላቸውን በተለይ ይሄ አትችልም አይነት አስተያየቶች ቤት ውስጥ ከልጆቻቸው መለየት፣ በየትኛው መንገድ እኩል እድል፣ እኩል የትምህርት እድል፣ እኩል የሆነ እይታ አለመስጠት እግርን ሳይሆን አይምሮን ይጎዳል። መድረስ ካለበት ነገር ያቆመዋል ማለት ነው። ስለዚህ አእምሮ ላይ መስራት መልካም ነው ብዬ አስባለሁ። አስተሳሰብን መለወጥ መልካም ነው ብዬ አስባለሁ። ምክንያቱም የሚሰራው አእምሯችን ነው። አካል ጉዳተኝነት የአስተሳሰብ ችግር ነው። እኔ አካል ጉዳተኛ ምለው ሰው ጤነኛ አመለካከት የሌለው፣ ራስ ወዳድ የሆነ፣ በየትኛውም መንገድ በቅንነት ሀገሩን የማያገለግል ነው ብዬ ነው የማስበው። ይሄ ሰው ለእኔ አካል ጉዳተኛ ነው። ምክንያቱም ይህንን የሚያረጋግጥልሽ ይኸው እኔም አለሁኝ፣ በርካታ ጓደኞቼ በመንግስት ኃላፊነት ውስጥ የሚገኙ አካል ጉዳተኞች፣ ዶክተሮች፣ የህግ ባለሙያዎች፣ ጋዜጠኞች ታያቸው እዚህ አሁን የመጡት ማለት ነው። አየሽ፣ የእግር ጉዳይ አይደለም ማለት ነው፣ የአይን ጉዳይ አይደለም ማለት ነው፣ የአስተሳሰብ ችግር ነው። ስለዚህ አስተሳሰብን አሰልጥኖ በየትኛውም መንገድ በመልካም በቅንነት አስተሳሰብ ማቅረብ፣ ለትውልድ ማስረከብ፣ ጤነኛ የሆነ እይታ በተለይ በማህበረሰቡና በየትኛውም መንገድ መፍጠር ያስፈልጋል። ይሄ ኤግዚቢሽን እሱን ነው የሚናገረው።
አመሰግናለሁ አለምዬ።
አመሰግንሻለሁ።
እሺ፣ አመሰግናለሁ። ሀዲሽ ምሩጽ እባላለሁ። እንግዲህ በእውነት በዛሬው ዕለት በዚህ ቦታ ላይ በመገኘት የተሰማኝን ደስታ መጀመሪያ መግለጽ እወዳለሁ። ጥያቄ ኮሚሽነር ርግበ ጋ ነው። ጥያቄ እኔ እንግዲህ መጀመሪያ ያለውን ኢፍትሐዊነት፣ ይህን ኢፍትሐዊ ዓለም ከሙያሽ ባሻገር በጥበብም ለመዋጋት ብቃት ያለሽ መሆንሽን ሳይ በጣም የተደነቅኩ መሆኔን እገልጻለሁ። ከዚያ በመቀጠል ግን inclusive art ያው እንግዲህ ያለውን ማበረታታትና ሌሎችም ማብቃትን ሁሉ ይመለከታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከተቋቋመባቸው ዓላማዎች አንዱ ያው ሁለንተናዊ መብቶች በዜጎች በኢትዮጵያውያን ዙሪያ ተፈጻሚነታቸውን ማረጋገጥ ነውና እንግዲህ የ art ኡን ዓለም አካል ጉዳተኞች በሚቀላቀሉበት ሁኔታ የሚሰራ ነገር ካለ፣ ምናልባት አሁን ያሉትን ከማበረታታት ባሻገር አካል ጉዳተኞች በ art school ኦች እንዲሁም በሌሎችም ዘርፎች የሚገጥሟቸው ተግዳሮቶች ካሉ እነዚያን ለመቅረፍ የሚሰራ ስራ ካለ፣ ምናልባት ከሌለ ካለ ጥሩ ነው። ከሌለ ደግሞ የሚጀመርበት ሁኔታ ሊኖር ያስፈልጋል ወይ?
ስለ art inclusion ሀድሽ አንስቶ ነበረ። አንቱ ልበል አንቺ እያልክ classmate ኤ ነበር ሀድሽ። By the way ስላገኘው በጣም ደስ ብሎኛል እዚህ ስለተገናኘን። እና ምንድን ነው ይሄ የ art inclusion ወይንም አካል ጉዳተኞችን በኪነ ጥበብ በስነ ጥበብ የማካተት ሂደት እንዳልከው እንደዚህ አይነት collaboration ኖች ይኖራሉ። አካል ጉዳተኞች በ art ሀሳባቸውን እንዲገልጹ የማድረግ ነገር ላይ የመሳተፍ ነገሮች የማበረታታት፣ እንደዚሁም ደግሞ በተለያዩ የኪነ ጥበብም ላይ ያሉ አካል ጉዳተኞችን capacity build የማድረግ ስራዎችን ሰርተናል። ግን እንዳልከው አካል ጉዳተኞችን ወደ art እንዲገቡ ደግሞ የማድረግ ስራ ብለሃል። አንድ ልጠቅሰው የምችለው የከፍተኛ ትምህርት ተቋማት ለአካል ጉዳተኞች ያላቸውን ተደራሽነት በተመለከተ የሰብአዊ መብቶች ክትትል አድርገናል። ምን ያህሎቹ ተቋማት የ higher education የሚሰጡ ወይንም የከፍተኛ ትምህርት የሚሰጡ ተቋማት ለአካል ጉዳተኞች ለተማሪዎች ምን ያህል አመቺ ናቸው፣ ሰብአዊ መብት አያያዛቸው ምን ይመስላል የሚልና የያሬድ ሙዚቃ ትምህርት ቤት አንዱ እዛ ውስጥ የተካተተ ነበረ። ስለዚህ በሙዚቃው ዘርፍ ያሬድ ሙዚቃ ትምህርት ቤት ትልቁ እንግዲህ ሙዚቀኞችን የሚያሰለጥነው ተቋም ነው እና በአዲስ አበባ ዩኒቨርሲቲ ስር ያንን ተቋም ባየንበት ልክ ያው inclusive እንዳልሆነ አይተናል። በተከታታይ አሁን ቀጥሎ የምናደርገው ምንድን ነው? ምክረ ሀሳብ ሰጥተናል። የምክረ ሀሳብ አፈጻጸም ደግሞ ድህረ ክትትል የምንለውን እናደርጋለን ማለት ነው። እቺ ነው ልጠቅስ የምችለው እንጂ በአጠቃላይ ያው ሁሉንም ሴክተሮች address ለማድረግ የሚያስችል capacity ያለንም ብዬ ስለማላስብ አካል ጉዳተኞችን የሚመለከቱ የመብት ጉዳዮች በጣም ብዙ ስለሆኑ በጣም prioritize በማድረግ እና selective በመሆን ከአቅማችን አንጻር ስለምንሰራ ሁሉንም እንሰራለን ብዬ አላስብም። ግን ደግሞ እነዚህን ነው ልጠቅስ የምችለው። ሌላው እንግዲህ ይሄንን እንዲቀጥል የማድረግ ሀሳቦች ተነስተዋል። እንዴት ነው እንዲቀጥል የምናደርገው፣ አመታዊ የምናደርገው የሚለው ዳንኤል እዚህ ጋር ሀሳቦችን አንስቷል። እንደ ማህበር ማቋቋም የሚል already ዓለም እንግዲህ የ civil society ማህበር አላት ወይንም የሲቪክ ማህበር የምንለው አይነት የበጎ አድራጎት ስራዎችን የሚሰራ ማህበር አለ። በዛ ማህበር ስር ያንን አጠናክሮ መቀጠል ሊሆን ይችላል። እንግዲህ የዚህ መድረክም የዚህ ፕሮግራምም መሪ አለምና ባልደረቦቿ ስለሆኑ ውሳኔውን ለእሷ እንሰጣለን። ግን ሀሳቦችን ነው እኛ መስጠት የምንችለው። ስለዚህ አንዱን የሚታየኝ ማህበሩን ራሱ ማጠናከር ነው። ሌላ ማህበር ከማሰብ ይልቅ ብዙ አባላት እንዲኖሩትና እንዲጠነክር ብዙ contribute የምናደርግበት ማህበር እንዲኖር ማድረግ ነው። የ volunteer ኦች ማህበር ስለሆነ ያንን ማጠናከር ይመስለኛል ትልቁ ሀሳብ መሆን ያለበት። ስለዚህ እኛም እንግዲህ እንደ ተቋም ስናገር ቅድም ያልኩትን ተናግሬ ያለው ከዚህ በኋላም በ art ወይንም በኪነ ጥበብ ሰብአዊ መብቶች መግለጽ የሚለው ነገር ማስተማር የሚለው ነገር እንዲቀጥል እንፈልጋለን፣ እንቀጥልበታለን። ያንን ትብብር በማድረግ እንደ ተቋም ማለት ነው። እንደ ግለሰብ ያው የአካል ጉዳተኞች ሰብአዊ መብቶች ጉዳይ ራሴንም እንደ advocate ስለሆነ የምቆጥረው ያው የህይወቴ አንዱ አካል ነው ብዬ ስለማስብ ያው እሱን አብረን የምንሰራበት ነው የሚሆነው። ያው አብረን የሚለው ተባብረን የሚለው ቃል እየተደጋገመ ነው። ስለዚህ አብሮ የመምጣቱን ነገር ማጠናከር ነው የሚሆነው። ስለዚህ የሚመጡ ሀሳቦችን እየተቀበልን እንደ ተቋምም እንደ ግለሰብም ሀሳቦችን እንደ ሀሳብ ዛሬም ተቀብያለሁ፣ ወደፊትም እየተነጋገርን እንቀጥላለን። ውሳኔ ማስተላለፍ ስላልሆነ ሀሳቦችን ተቀብለን ወደፊት እንዴት እንስራ የሚለውን እንወያያለን ነው ማለት የምችለው። ከዛ ውጪ ምን ያህል ተጎበኘ የሚል ጥያቄ፣ ሌሎች የሰብአዊ መብቶች የስራ ክፍል department ኦች ቢኖሩ የሚል አንድ ላይ አያይዤ ልጥቀሰው። የመጀመሪያውን ጥሪ ስናደርግ፣ የመክፈቻውን ጥሪ ስናደርግ የሰብአዊ መብቶች ኮሚሽን የስራ ባልደረቦች ሁሉ ተጋብዘው እዚህ ስዕሉንም እንዲያዩ የመክፈቻ ፕሮግራሙንም እንዲካፈሉ አድርገናል። ምክንያቱም የኛ የሰብአዊ መብት ኮሚሽን የስራ ባልደረቦችም በዚህ ስዕል ውስጥ እንዲማሩ ስለምንፈልግ፣ ስለ አካል ጉዳተኞች መብቶች እንዲያውቁ ስለምንፈልግ፣ ኔትወርክ እንዲያደርጉ በዛ ልክ ስራ እንዲሰሩ ስለምንጠብቅ ያንን አድርገናል ለማለት ነው። ሌላው ባሉን የእኛን contact ኦች በዛን ጊዜ ጠርተናል። ባለን contact መንግስታዊም መንግስታዊም ያልሆኑ ተቋማትም ተጠርተዋል። በተጠሩት ልክ ግን አልመጡም። ሌላው በእኛ ባለን የሚዲያ outlet በሙሉ ይሄንን አስተዋውቀናል። ይሄንን የስዕል አውደ ርዕይ ባለን የሚዲያ outlet website ኣችንም ላይ የተለያዩ interview ዎች ሰጥተንበታል። ብዙ ሚዲያዎችም cover አድርገውታል ብዬ ነው የማስበው፣ international ሚዲያዎች ጭምር። ስለዚህ ይሄንን ነው ያደረግነው። ባለን የስራ ክፍፍል እንግዲህ ከአለም ጋለሪ ጋር ምን ያህል መጡ የሚለው እኛ ጋር አይደለም፣ አለም የምትመልሰው ይመስለኛል። ወደ እሷ ነው ኳሱን መልሼ የምወረውረው። ከሰዓት አንጻር እዚህ ላይ ላቁም። አመሰግናለሁ።
አመሰግናለሁ። መጨረሻ እንግዲህ አብረሽ ነበርሽ ዝግጅቱ ላይ እና የምታመሰግኘው አካል ካለ እድሉን ልስጥ።
አዎ፣ በጣም የማመሰግነው እንግዲህ ይህንን ሀሳብ ያመነጨችውን አለም ጌታቸው፣ ከማመንጨትም ደግሞ ተግባሩን ወደ እውነት የቀየረች በጣም ጠንካራ ሴት ናትና ሰዓሊና አካል ጉዳተኛ የሆነችው አለም ጌታቸውን በጣም ማመስገን እፈልጋለሁኝ። አንቺን ማመስገን እፈልጋለሁ። ምክንያቱም በማንኛውም በተለይ ሴቶችን በተመለከተ እንቅስቃሴዎች ላይ በፍላጎት፣ በተነሳሽነት፣ በመደገፍ ስሜት ተገኝተሽ ሁልጊዜም ስለምታበረታችን በጣም አድርጌ አመሰግንሻለሁኝ። ከዛ በተረፈ ደግሞ በማህበረሰቡ ውስጥ ለውጥ ለማምጣት አሁን በተለያዩ ነገሮች የስራ ቦታቸውን ጭምር በመጠቀም እየሰሩ ያሉ ጠንካራ አካል ጉዳተኞችን እነሱንም ለማመስገን እፈልጋለሁ። በተለይ በዚህ አጋጣሚ ይሄንን የመሰለ አዳራሽ፣ ይሄ ስዕል ታይቶ በዚህ ስዕል የሚተላለፈው ሀሳብ እንትን እንዲል ለማህበረሰቡ እንዲዳረስ የዚህ ተቋም ኮሚሽነር የሆነችው እርግበ ወልደ ሐዋርያትን በጣም አድርጌ ማመስገን እፈልጋለሁ።
እኛም አንቺን በፕሮግራሙ ስም፣ በሴቶች ስም፣ ሁሌ ሴቶችን ለማገዝ ጠንካራ ስራዎች ባሉበት እኔንም በጣም የምታበረታችኝ እና ሁሌ አብረሽ ስላለሽ በጣም አድርገን እናመሰግናለን።
እኔም አብሬ በጣም አመሰግናለሁ።
እንግዲህ ሳቴላ ሾው በዚህ በኢትዮጵያ ሰብአዊ መብቶች ኮሚሽን ተገኝቶ ነገን አብረን እንሳል በማለት የኢትዮጵያ አካል ጉዳተኞች ከ60 በላይ አካል ጉዳተኞች የተሳተፉበት የሚገርም የስዕል ኤግዚቢሽን አይተን ነበረ። ከትልቁ ሰዓሊ ከአቶ ሰዓሊ ወርቁ ጀምሮ እስከ እነ ሄራን እና ሶሊያና ትንንሾቹ ድረስ የተሳተፉበት የሚገርም የስዕል አውደ ርዕይ ነበረ። እዚህ ላይ እንግዲህ ተገኝተን ከፕሮግራሙን ቃኝተናል። ከአዘጋጆቹ ጋር እንደዚሁም ከተሳታፊዎቹ ጋር የተወሰነ ቆይታ አድርገን ነበረ። በጣም ድንቅ ፕሮግራም ነበር። እናንተም እንደወዳችሁ ተስፋ አድርጋለሁ። የዛሬው ፕሮግራማችን ይህንን ይመስል ነበረ። ሳምንት ከሌላ እንግዳና ከሌላ ፕሮግራም ጋር እጠብቃችኋለሁ። ይህንን ፕሮግራም የተከታተልኩ ወደ እናንተ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። መልካም ጊዜ።